ውድ የአሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? በዛሬው ፕሮግራማችን ላይ ጠጠር ያሉ እውነቶችን ወደ እናንተ ይዘን እንመጣለን። ግዴላችሁም እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ዝለቁ። በዛሬው ፕሮግራማችን ላይ አንዳች እውነት ወደ እናንተ ይዘን መጥተናል። በወይብላ ማርያም አስደንጋጭ እውነት አለ። እዚህ ላይ ተመስርተን ይዘንላችሁ የመጣነውን ጥብቅ መረጃዎች ወደ እናንተ እንደዚህ በቀጥታ ማስተላለፍ እንፈልጋለን። አብራችሁን እስከ ፕሮግራማችን ፍጻሜ ድረስ ቆዩ። እናንት የሀገሬ ልጆች፣ አሁን ይሄ ወጣት ላይ ይተኮሳል። ተመለስ ሲባል የተመለሰ፣ እየተገደለ እናቱን ከቦ ያደረ፣ ከሰላም አስከባሪው በላይ ለሰላም ሲሯሯጥ፣ ለታቦታቱ ምንጣፍ እየዘረጋ እየተሸከመ፣ ለመቤቴ ክብር እየዘመረ፣ ገፍተው ሲመጡበት እንኳን ኃይል የእግዚአብሔር ነው እያለ እየዘመረ መብቱን አሳልፎ ሰጥቶ ለቅሶውን ውጦ እናቱን እንዲህ በሰላም አጅቦ የገባ ወጣት እውነት ሞት ይገባው ነበር? መልስ እስክናገኝ እንደ አባቶቻችን እንጠይቃለን። ግን ይሄ ሁሉ ለምን? እኔ መረጃዎችን ሰብስቤ ለእናንተ ለማድረስ በማድረገው ጥረት ውስጥ ሁሉም አይወራም እንጂ የምመለከተው የማደምጠው ሁሉም ግራ ያጋባል፣ ያማል። እውነት ኢትዮጵያ ውስጥ ነው ያስብላል። ደግሞ በዚህ መሃል አብሮ ተዋልዶ እዚህ የደረሰ በርካታ ሕዝብ የተለያዩ ሰላምን፣ አንድነትን ናፋቂ እጅግ በርካቶችንም ስለምመለከት ለበርካቶች ሰላም ሲባል እውነትም በመረጃ ተደግፈው ተይዘውም ሁሉም አይዘረገፍም በሚል ብዙዎችን እንዲሁ እያወቅንም ቢሆን እናልፋለን። ይህን ለመናገር ስራዬም ሚዲያውም ኃላፊነትም ቢኖርብኝም ሁሉን ፈራጅ ለሆነው ለእግዚአብሔር እየሰጡ አንዳንዶችን እየያዙ ለበርካቶች ሲባል ማለፉን አማራጭ እንደሆነ ይገባኛል። ይህንንም ለማድረግ እጥራለሁ። ነገር ግን መነገር ያለባቸውን ብቻ ቀንሼም እያስተላለፍኩ እንደሆነ ይታወቅ። ወደ ዋናው ፕሮግራሜ ከመግባቴ በፊት ግን እስከዚህ ሰዓት ድረስ ጆሮ ውስጥ የቀረው የእኚህን በፎቶ ላይ የምትመለከቷቸውን እናት ለቅሶ በመተንፈስ ወደ ያስኩላችሁ ጥብቅ ጉዳይ እንደረደራለሁ። የወይብላ ማርያምን ታቦት በዝማሬ አጅበው ከሚሄዱ ከተገደሉ የወንድሞቻችን መሃል የአንደኛው እናት ናት። እንዲህም እያሉ ነበር ያለቅሱ የነበረው። እኔ መሃን ነኝ። ከወንድሜ ተቀብዬ ያሳደግኩት ልጄ ለንግስ ብሎ ወጥቶ አስክሬኑን መለሱልኝ። እናንት የዚህ ገጽ ተከታዮች ቤተሰቦቼ፣ በእውነት ይህንን ማድመጥ ያማል። መቼም የዚችን እናት ለቅሶ አድምጦ ተመልክቶ ልቡ በሐዘን የማይደማ ማን አለ? ልጅ ባለመውለዷ ከወንድሟ በአደራ ልጅ ወስዳ የልጅ ናፍቆቷን የተወጣችበት የአደራ የወንድሟ ልጅ ለንግስ ወጥቶ አስክሬኑ ሲመለስ ለወንድሟ ምን ትለው ይሆን? ምንስ እየተሰማት ቀሪውን ሕይወቷን ትገፋስ ሲሆን? ይቺ እናትና ወንድማቸው ልጃቸውን የገበሩባት ስለዚች ቤተ ክርስቲያን ከጊዜያዊ ጩኸትና ግርግር በዘለለ እስከምን ድረስ ልትቆሙላት ልንቆምላት ልባችን ዝግጁ ነው? ውድ የአሚዲያ ቤተሰቦቼ፣ ስለዚች ቤተ ክርስቲያን አባቶች፣ ወንድሞች፣ መምህራንም ሌሎችም ከየትኛውም ጊዜ በላይ ጥበቃ እንደሚያስፈልጋት በአንድነት መቆም የሚገባንም ጊዜ አሁን ነው በማለት በተለይ በዚህ 3 ዓመታት ውስጥ ሲያስጠነቅቁን ችላ እያልን እዚህ ይደርሰናል። ወደንም ጠላንም ግን ይቺን ቤተ ክርስቲያን ይቺን ሀገር ፈጣሪማ አይተዋትም። የአባቶች ጸሎት የት ሄዶ? በልጇ ቤት አድራ በጠዋት ወደ ቤት ስትገባ መሞቱን የሰማነው የሶስተኛው ሰማዕት ወጣት አባት ደግሞ እንዲህ ያሉትን ወደ እናንተ አስተላልፋለሁ። የልጃችን ሬሳ እንዳንወስድ እስከ ምሽት ከለከሉን። ልጄን የገደሉት ሳያንሳቸው ሬሳውን አንሰጥም ብለው ለምነን ነው የተቀበልነው። እናቱና እህቱ አይምሯቸው ተነክቷል። የሚሳሱለት ልጅ እንዲህ ድንገት ወጥቶ ሲቀር እንዴት ይመኑ? እስካሁን እናቱ ደጅ ደጁን እያየች ይመጣል ብላ ትጠብቃለች። ምን ልበል? ማንን ልክሰስ? ልጄ ታቦት ሊያጅብ ወጥቶ ላይመለስ ቀረ አሉ። የተሰበሰበው የሕዝብ ለቅሶ ከዚህ በላይ እንዲናገሩ አላደረጋቸውም። በዝምታ ከዓይናቸው የሚፈሰውን ቁጭት፣ እልህ የተቀላቀለበትን እንባ ማየት ስለ እውነት ይሰብራል። ውድ የሀገሬ ልጆች፣ ታቦት ሊሸኝ የወጣው ሕዝብ ላይ ባዶ እጁን ፈጣሪውን እያመሰገነ እናቱን የወይብላ ማርያምን ታቦት ይዞ እየሄደ ያለ የኦርቶዶክስ ተዋሕዶ ምዕመን ላይ በቀላሉ ሊፈታ የሚችልን ጉዳይ እስከ ሞት መስዋዕትነት ያበቃ እርምጃ የወሰዱት የመንግስት አካላት የተጠቀሙባቸው የጦር መኪናዎችና መሳሪያዎች ቀስ በቀስ ሲገለጡ የበለጠ አስደንጋጭ ሆነው ዜናው ዳግም በሰፊው ሕዝብ ዘንድ መነጋገሪያ ሆኗል። በምዕመናኑ ላይ የአስለቃሽ ጭስ እሱንም አስፈላጊ ከሆነ መጠቀም ሲገባ ታቦታቱ ፊት ለሕዝቡ የተጠቀሙት እርምጃ ጉዳዩን አነጋጋሪም ከማድረግ በዘለለ ሌላ ነገርም እያስነሳ ነው። በቀኑ የኦሮሚያ ፖሊስ የተጠቀመው ብረት ለበስ የሆነ ተሽከርካሪዎችን ሲሆን ይህም ሰራዊትን በጦር ቀጠና ውስጥ ከቦታ ቦታ ለማንቀሳቀስ የሚውሉ ዘመናዊ ተሽከርካሪዎችም ናቸው። እስከ 8 ኪሎ ግራም የሚመዝን ጸረ ተሽከርካሪ ፈንጅ ቢረግጡ እንኳን ከውስጥ የጫኗቸው ወታደሮች በፍንዳታው ሳይጎዱ የማትረፍ ብቃት አላቸው። እንደ ስናይፐር፣ ክላሽና መካከለኛ አውቶማቲክ ጠመንጃዎች ያሉ ጥይቶች ቢተኩሱባቸው አንጥረው የመመለስ አቅም የተላበሱ በዘመናችን ካሉ ምርጥ ብረት ለበስ ወታደራዊ ተሽከርካሪዎች ዘንድም የሚመደብ ናቸው። ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የመከላከያ ትጥቅ ነበረ። አሁን ግን የኦሮሚያ ልዩ ኃይል ታጥቋቸዋል ይባላል። ወይብላ ላይ ምዕመናንን ለመፍጀት ያንቀሳቀሷቸው እነዚህን ውድና ጠንካራ የጦር ተሽከርካሪዎችን ነው። ሜካናይዝድ የሆነ ልዩ ኃይል እንዴት ተደራጀ? በየትኛው ስግ? ወይስ ትይዩና ተገዳዳሪ መከላከያ ግንባታው በይፋ ተጀመረ? ለቤተ ክርስቲያን ያላቸው ጥላቻን እየዘመረ ለሚሞት ምዕመን ላይ እነዚህን መሳሪያዎች ማዝመት ትርጉሙ ግልጽ ነው። ሌላው ደግሞ በዕለቱ ያስገረመኝን ይሄንን ያልተነገረ እውነት ወደ እናንተ አደርሳለሁ። ይሄ ሁሉ ግፍ ሲፈጸም ልክ አይደላችሁም በሚል ከዚህ ሰዓት የሚተፋ የጦር ተሽከርካሪ ፊት ለፊት በመቆም እንዲህ ሲከላከሉ የነበሩ ታሪክ የማይረሳቸው በታቦታቱ ፊት ከታቦታቱና ከምዕመናኑ በፊት እኔን አስቀድሙኝ ያሉ በርካታ ወጣቶችን ተመልክተናል። በምስሉ ላይ እንደምትመለከቱት ወጣቱ እሳት ሊተፋ ወደ ምዕመናኑ ሲመጣ ግድ የላችሁም፣ ሰላም ፈላጊዎች ነን፣ ታቦታችንን አክብሩ፣ ፈጣሪንም ፍሩ በሚል ከድንጋይ ይልቅ በተማጽኖ የቆሙ፣ ከጥላቻ ይልቅ ፍቅርን ያሳዩ፣ መብታቸውን ሳይሆን የተባሉትን ለማድረግ እንታዘዛለን ያሉ፣ ሞት ፊት ለፊታቸው ቆሞ እኛ የዘላለማዊ የክርስቶስ ልጆች ነን ያሉ፣ ከእናታችን በፊት እኛን አስቀድሙ ያሉ እኚህን ወጣት መሳይ ሚሊዮኖች ያሏት ቤተ ክርስቲያን ናት ኦርቶዶክስ ተዋሕዶ። ለዚህም ነው ቺን ቤተ ክርስቲያን ሀገር ናት የምንለው። ግን ያ ሁሉ ተማጽኖ ግድ ያልሰጣቸው የመንግስት ተቀጣሪዎች የሰማነውን ግፍ ፈጸሙ። ከዚያም በኋላ የሚሊዮኖችን እንባ ፈሰሱ፣ አሳዘኑ። ነገር ግን ኦርቶዶክሳውያኑን አነቃነቁ፣ የበለጠ አጠነከሩ። ከተሰዉት በላይ ሊሰዉ በጠዋቱ ማልደው በልጇ ቤት ያደረችዋን ወይብላ ማርያምን ከበው ዳግም አረንጓዴ፣ ቢጫ፣ ቀዩ ባንዲራዋን እያውለበለቡ በስፍራውም ተገኙ። ክርስቲያን እንደ ሚስማር ነው። በተመታ ቁጥር ይበልጥ እየጠነከረ እየጠበቀ ይሄዳል። አዎ ኦርቶዶክስ ተዋሕዶ እንዲህ ናት። ልጆቿ እርግጥ ዘመናዊነት በወለደው በሴራ በታጀበው የኑሮ ውጣ ውረድ ከቤተ ክርስቲያን ርቀው ሊሆን ይችላል። አዎ የሀገሩን የኢትዮጵያ ባህል ስርዓቷን ሽሮም ሊሆን ይችላል። አዎ የዘመናዊነት ባሪያም ሆኖ ሊሆን ይችላል። አዎን በዕለት ተዕለት የመኖር አለመኖር ትግል ውስጥ የዚችን ቤተ ክርስቲያን ጸበሏን፣ ጸሎቷን ርቆ ሊሆን ይችላል። ነገር ግን ቤተ ክርስቲያኑን ሲነካ፣ ሃይማኖቱ ሲደፈር ከያለበት ቅጥሯን ለማስከበር ለሃይማኖቱ ሊሰዋ ማንም ሳይቀሰቅሰው ተጠራርቶ ይመጣል፣ ይሰበሰባል። አዎን በዚህች ቤተ ክርስቲያንና በሃይማኖቱ ድርድር የለውም። ይህንን በተለይ በወይብላ ማርያም ቤተ ክርስቲያን በሚገባ ተመልክተናል። ነገር ግን ፖለቲካና ሃይማኖት በሌላው ዓለም የሕዝብ መግዣ የመሰላቸው ባለስልጣናቱ ምዕመኑን አላወቋቸው ይሆናል እንጂ በኦርቶዶክስ ተዋሕዶ ቤተ ክርስቲያኑ በሃይማኖቱ በተለይም በኢትዮጵያ ላይ ይሄ እንደማይሰራ የመጨረሻውን ድምዳሜ ከወይብላ ማርያምና በመስቀል አደባባዩን ጉዳይ በሚገባ ያስገነዘባቸው ይመስለኛል። ውድ የሀገሬ ልጆች ይገሉናል፣ ያሳድዱናል፣ የምናሸንፈው ግን እኛ ነን። አሚዲያ ላይ ነበራችሁ። በረከት ግዛቸው ከታላቋ ሀገር ከኢትዮጵያ አብሬያችሁ ዘለኩኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራማችንን እዚህ ላይ እንቋጫለን። Like ያላደረጋችሁ like እያደረጋችሁ ውጡ። Share በማድረግ ለብዙዎች አድርሱ። አዲስ የገባችሁም ካላችሁ subscribe አድርጉ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።